ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ የደረሱንን የተለያዩ ዘገባዎችን ወደ እናንተ ማድረስ ጀመርን። ዋና ዋናዎቹን ላስተዋውቃችሁም። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ኑሮዬን ውጭ ሀገር አድርጌያለሁ አሉ። አቶ ኃይለማርያም ለፍርድ ቤትም ማመልከቻቸውን ገቢ አድርገዋል። እንዴት? ዝርዝሩን ይዘናል። የቀድሞው ኢታማጆር ሹም ጄኔራል ሳሞራ ዮኑስ ፍርድ ቤት ቀረቡ። በሌላ ዜና የጀነራል ወንድም ፍርድ ቤት እንዲቀርቡም ታዘዋል። እንመለከተዋለን። የኢትዮጵያ መንግስት ከአንድ ዓመት ተኩል በኋላ ለመጀመሪያ ጊዜ በኤርትራ አምባሳደር መደበ። ተዘግቶ የነበረው በግብጽ የኢትዮጵያ ኤምባሲ ሊከፈት እንደሆነ የሚያሳይ ሹመትም ሰጥቷል። ሌላኛው መረጃችን ነው። ኢትዮጵያ በዓለም የእርዳታ ሰራተኞች በከፍተኛ ቁጥር የተገደሉባት ሀገር ሆነች። በትግራይ ክልል በኢትዮጵያ ወታደሮች ተገደሉ ያላቸውን የእርዳታ ሰራተኞችን በተመለከተም ኒውዮርክ ታይምስ ሰፋ ያለ ሀተታ ይዞ ወጥቷል። ሀተታውን እናስቃኛችኋለን። በጦርነት እየተናጠች ባለችው ዩክሬን 6 ኢትዮጵያን ተማሪዎች መታሰራቸው ተሰማም። በርሊን የሚገኘው የኢትዮጵያ ኤምባሲ ደግሞ እነዚህ ኢትዮጵያውያን ታሰሩ ያለበትን ምክንያት ይፋ አድርጓል። ትሰሙታላችሁ። ነፍሰ ገዳይ ስላሉባቸውና ኢትዮጵያዊ መሆናቸውን ስለማላውቅ ወደ ሀገር ቤት ለመመለስ እቸገራለሁ በሚል በቅርቡ መንግስት መግለጫ ሰጥቶባቸው የነበሩት በሳውዲ አረቢያ እስር ቤቶች ከሚገኙ ኢትዮጵያውያን ውስጥ የተወሰኑት ሊመለሱ ነው። በሌላ ዜና ከትምህርት ሚኒስቴር የትምህርት ካላንደር ውጭ የተደረገው የትግራይ ክልል የህፃናት ትምህርት ቤቶች እንዲጀምሩ መደረጉ ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሁንላችሁ። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ኑሮዬን በውጭ አድርጌያለሁ አሉ። ለቀድሞ ሜቴክ ዋና ዳይሬክተር መከላከያ ምስክር ሆኖ የተመዘገቡት አቶ ኃይለማርያም ደሳለኝ ለፍርድ ቤቱ ምላሽ ሰጥቷል። አቶ ኃይለማርያም በጽሁፍ ባስገቡት ማመልከቻ ታስረው ይቅረቡ የሚለው ትዕዛዝ እንዲነሳላቸውም ጠይቀዋል። የቀድሞ ጠቅላይ ሚኒስትር ታስረው እንዲቀርቡ ትዕዛዝ የሰጠው ለዛሬ ለመጋቢት 7 2014 እንደነበር ከዚህ በፊት መዘገባችንም አይዘነጋም። ይሁን እንጂ አቶ ኃይለማርያም መጥሪያ ደርሶኝ አልቀርብም ባላልኩበት ሁኔታም ታስሬ እንድቀርብ ትዕዛዝ መሰጠቱ ተገቢ አይደለም ብሏል። ጥር 30 2014 ዓ.ም ለፍርድ ቤቱ ባስገቡት ማመልከቻም ኑሮዬም ስራዬም ውጭ ሀገር ስለሆነ በአካል ተገኝቼ ለመመስከር እቸገራለሁ። ስለዚህ በኢንተርኔት አማካኝነት የምስክርነት ቃሌን እንድሰጥ ይፈቀድልኝ ሲሉም ጠይቀዋል። በጉዳዩ ላይ የተከሳሽ ጠበቆችም ሆኑ አቃቤ ሕግ ተቃውሞ ስላላቀረቡም የፍርድ ቤቱ አስተዳደር በኢንተርኔት የሚመሰከርበትን መንገድ የሚያመቻች መሆኑን ለማረጋገጥና ውሳኔ ለመስጠትም ለፊታችን ሰኞ መጋቢት 12 ቀጠሮ ተሰጥቷል። አቶ ኃይለማርያም ምስክርነት የሚሰጡት ብርጋዴር ጀነራል ክንፈ ዳኘው በተከሰሱባቸው ሁለት ክሶች ማለትም ትራክተርና መርከብን ካለ ጨረታ ገዝተዋል በሚሉት ክሶች ላይ ነው። ይሁን እንጂ ኑሯቸውን ውጭ ሀገር ያደረጉት አቶ ኃይለማርያም በጉዳዩ ላይ በአካል ተገኝተው እንደማይመሰክሩ የተረጋገጠ ሲሆን ከእርሳቸው ውጭ አራት የቀድሞ ሚኒስትሮችና አንድ የቀድሞ ከንቲባ ቀርበው እንዲመሰክሩ በፍርድ ቤት ትዕዛዝ ተሰጥቷል። ከነዚህ ውስጥ ቀርበው የመሰከሩት አቶ አህመድ ሺዴ ብቻ ሲሆኑ የውጭ ጉዳይ ሚኒስትር የነበሩት ዶክተር ወርቅነህ ገበየሁና የከተማ ልማት ሚኒስትር የነበሩት አቶ መኩሪያ ኃይሌም እንደዚሁም የመከላከያ ሚኒስትር የነበሩት አቶ ሲራጅ ፈጌሳ እስከ መጋቢት 21 ድረስ ባለው ጊዜ በተለያዩ ቀናት እንዲቀርቡ ትዕዛዝ ተሰጥቷል። ይህ በእንዲህ እንዳለ የቀድሞው ኢታማጆር ሹም ጄኔራል ሳሞራ የኑስ ፍርድ ቤት ቀርበዋል። ጄኔራል ሳሞራ ፍርድ ቤት የቀረቡት ለብርጋዴር ጄኔራል ክንፈ ዳኘው መከላከያ ምስክር ሆነው የነበረ ቢሆንም ጠበቆቹ ዛሬ ለነበረው መዝገብ አንፈልጋቸውም በማለታቸው በችሎት ተሰናብተዋል። ይሁን እንጂ ጄኔራል ሳሞራ ራዳር ያለ ጨረታ ገዝተዋል በሚል በብርጋዴር ጄኔራል ክንፈ ላይ ለቀረበው ክስ የመከላከያ ምስክር ሆነው እንዲቀርቡ መጥሪያ ተሰጥቷቸዋል። በዚህም መሰረት በሚቀጥለው ረቡዕ መጋቢት 14 ቀርበው እንደሚመሰክሩ ማረጋገጣቸውን ኢትዮ ፎረም ከችሎት ምንጮቹ ተረድቷል። በሌላ ዜና የጀነራሉ ወንድም ፍርድ ቤት ሊቀርቡ ነው። ፍርድ ቤት እንዲቀርቡ በችሎት መጥሪያ የተሰጣቸው ዛሬ የግብጽ አምባሳደር ሆኖ የተሾሙት የጀነራል ሐሰን ኢብራሂም ወንድም ናቸው። ብርጋዴር ጀነራል አብዱ ሰላም ኢብራሂም የተባሉት እኒህ የጀነራል ሐሰን ኢብራሂም ወንድም ፍርድ ቤት የቀረቡት የሜቴክ ምክትል ዳይሬክተር ለነበሩት ኮሎኔል ጠና ቁርንዴና ኮሎኔል ሙሉ ወልደ ገብርኤል የመከላከያ ምስክር ሆነው ነው። የቀድሞ ሜቴክ ከነበሩት ምክትል ዳይሬክተሮች መካከል ያልታሰሩት ብቸኛ ምክትል ዳይሬክተር ብርጋዴር ጀነራል አብዱል ሰላም ኢብራሂም የቀድሞ ባልደረቦቻቸው መከላከያ ምስክር ሆነው ለመጋቢት 19 እንዲቀርቡ በፍርድ ቤት ታዘዋል። የምስክርነት ቃላቸውን የሚሰጡትም መርከብ ያለ ጨረታ ገዝታችኋል በሚል በጠቅላላ የሜቴክ ማኔጅመንት ለተከሰሰበት ክስ ሲሆን በወቅቱ መርከቡ እንዲገዛ የተወሰነው በማኔጅመንት ስብሰባ ላይ ሁሉም ምክትሎችና ዋና ዳይሬክተሩ ባሉበት መሆኑን የሚያሳይ ቃለ ጉባኤ መፈረም አለመፈረሙንና ተያያዥ ጉዳዮች ላይም ነው ተብሏል። የጀነራል ሐሰን ኢብራሂም ወንድም የሆኑት ብርጋዴር ጀነራል አብዱል ሰላም ኢብራሂም መንግስት በ2011 ዓ.ም ባካሄደው የእስር ዘመቻ ያላሰራቸው ብቸኛ የሜቴክ ከፍተኛ አመራር ሲሆኑ በአሁኑ ወቅት በመከላከያ ውስጥ የሚሰሩና በቅርቡ በተሰጠ የማዕረግ እድገትም የብርጋዴር ጀነራል ማዕረግ እድገት ያገኙ መኮንን መሆናቸውን የመከላከያ ሚኒስቴር መረጃዎች ያሳያሉ። የኢትዮጵያ መንግስት ከአንድ ዓመት ተኩል በኋላ ለመጀመሪያ ጊዜ በኤርትራ አምባሳደር መደበ። ዘግቶት የነበረው በግብጽ የኢትዮጵያ ኤምባሲ ሊከፈት እንደሆነ የሚያሳይ ሹመትም ሰጥቷል። በቅርቡ የአምባሳደርነት ሹመት የሰጣቸውን ሰዎች የተመደቡበትን ሀገር ይፋ ያደረገው መንግስት የአሜሪካው አምባሳደር ፍጹም አረጋ ተነስተው የውሃና መስኖ ሚኒስትር የነበሩት ኢንጂነር ስለሺ በቀለ መመደባቸው ታውቋል። 2 ዓመት ለሚጠጋ ጊዜ ክፍት ለነበረው የኤርትራው የኢትዮጵያ ኤምባሲም ፍቃዱ በየነ የተባሉ አምባሳደር ተመድበውበታል። በገንዘብ እጥረት መዘጋቱ ሲነገርለት የነበረው የግብጽ ኤምባሲም ከ2 ወራት በፊት የጀነራልነት ማዕረግ ተሰጥቷቸው የነበሩት ሐሰን ኢብራሂም ተመድበውበታል። ከመንግስት ስራ ከተለያዩ 14 ዓመታት በኋላ ወደ መከላከያ የተመለሱትናም 1 ዓመት ከ1 ወር አገልግለው የማዕረግ እድገት የተሰጣቸው ጀነራል ባጫ ደበሌም ወደ ናይሮቢ ያቀናሉ ተብሏል። የቀድሞው የግብርና ሚኒስትር ተፈራ ደርበው ወደ ጃፓን ሂደው አቶ ካሳ ተክለ ብርሃን ከለቀቁት በኋላ ባዶ የሆነው የቶኪዮ ኤምባሲ እንዲረከቡ ተመድቧል። የቀድሞው የደኢህዴን ሰው ሽፈራው ሽጉጤ ከ2 ዓመት በላይ የሰሩበትን የኮሪያውን ኤምባሲ ደግሞ ሌላኛው የደኢህዴን ሰው ደሴ ዳልኬ ይረከቡታል ተብሏል። የኦሮሚያ ግብርና ቢሮ ኃላፊው ዳባ ደበሌ ደግሞ በሩዋንዳ አምባሳደር ሆነው ተሾመዋል። ዛሬ ከተመደቡት 30 አምባሳደሮች መካከል ወደ ተመደቡበት ሀገር የሚሄዱት 12ቱ ብቻ ሲሆኑም ቀሪዎቹ 18ቱ ግን አዲስ አበባ ሆነው የላፕቶፕ ዲፕሎማሲ በሚባልና እስካሁን በዲፕሎማሲው ዓለም ብዙም በማይታወቅ የአሰራር ዘዴ ይሰራሉ ተብሏል። አዲስ አበባ የሚቀመጡ አምባሳደሮች ተብለው ከተመደቡት ውስጥ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ የነበሩት ወይዘሮ ሽታዬ ምናለም ይገኙበታል። በትግራይ ክልል የተገደሉትን የእርዳታ ሰራተኞች በተመለከተ ኒውዮርክ ታይምስ ሰፋ ያለ ሀተታ አውጥቷል። ሶስት የዓለም አቀፍ የድንበር ተሻጋሪ ሐኪሞች ቡድን አባላት መኪናቸውን አስነስተው በሰሜን ኢትዮጵያ ትግራይ የተጎዱ ንጹሐንን አሰሳ የጀመሩት ባሳለፍነው ዓመት ነሐሴ ወር መጀመሪያ ቀናት ስለመሆኑ በመጥቀስም ይጀምራል። በስፔናዊቷ ማሪያ ሄርናንዴዝ የሚመራው ቡድንም ሸዋተ ህጉም ተብሎ ከሚጠራው ስፍራ ወጣ ብሎ እየተጓዘ ነው። ድንገት ግን ከባልደረቦቻቸው ጋር የሚገናኙበት የሳተላይት ሬዲዮን መመለስ አቆሙ። እናም ወዳጆቻቸው ሊፈልጓቸው ወጡ። በቀጣዩ ቀንም የ35 ዓመቷ ማሪያ ሄርናንዴዝ የ32 እና 31 ዓመት የእርዳታ ሰራተኞቹን አስከሬን ከአቧራ ላይ ወድቆ አገኙት። ኒውዮርክ ታይምስ መርማሪዎች ያነጋገሯቸው የኢትዮጵያ ወታደሮች የእርዳታ ሰራተኞቹ የተገደሉት እያፈገፈጉ በነበሩ የኢትዮጵያ ጸጥታ ኃይሎች ስለመሆኑ መናገራቸውን ያትታል። ኒውዮርክ ታይምስ ተናገሩ ያላቸው ካፕቴን ይትባረክ ተስፋም አዛዣችን በውጊያ በመበሳጨቱ በሬዲዮ ጨርሷቸው የሚል ትዕዛዝ ሰጠን ማለታቸውንም አስነብቧል። እኒህ የሰራዊቱ የ31ኛ ክፍለ ጦር ሰውም የእርዳታ ሰራተኞቹ በእኛ ወታደሮች ሲገደሉ አይቻለውም ሲሉ ለጋዜጣው ተናግረዋል። ሌላኛው በወቅቱ የነበረ አንድ ወታደር ደግሞ ሰራተኞቹ ከመገደላቸው በፊት እጃቸውን ወደ ላይ አድርገው ነበር ይላል። በኢትዮጵያ የሚንቀሳቀሱ የእርዳታ ሰራተኞች እንዲህ ያለ ከባድ ፈተና መጋፈጥም ጭምር ግዴታቸው ሆኖ ስለመቆየቱም ኒውዮርክ ታይምስ ያነሳል። ይሁን እንጂ መንግስት የእርዳታ ሰራተኞቹን ገድሏል በሚል የሚነሱበትን ውንጀላዎችን አስተባብሏል። በሌላ ጊዜ ደግሞ የእርዳታ ሰራተኞቹ የህወሓት ኃይሎችን እየደገፉብኝ ነው ሲል አስታውቋል። ይሁን እንጂ በትግራይ ክልል ተፈጽሟል ከተባሉ ጥሰቶችን ተከትሎም 60 ወታደሮችን ተጠያቂ ስለማድረጉም ጋዜጣው ይገልጻል። በተመሳሳይ ድርጊቶች ስማቸው የሚነሱት የትግራይ ኃይሎች ግን ተጠያቂ ያደረጉት አካል ስለመኖሩ አልገለጹም። የሆነው ሆኖ ኢትዮጵያ ከቅርብ ጊዜ ወዲህ በዓለም በርካታ የእርዳታ ሰራተኞች የተገደሉባት ቀዳሚዋ ሀገር ያደርጋታል። 19 የእርዳታ ሰራተኞች እንደተገደሉባት የሚገልጸው የእርዳታ ሰራተኞች የመረጃ ቋት ይህም እንደ አፍጋኒስታን፣ ሶሪያና ኮንጎ ካሉ ሀገራት ጭምር እንድትበልጥ አድርጓታል በማለት ነው የገለጸው። ነፍሰ ገዳዮች ስላሉባቸውና ኢትዮጵያዊ መሆናቸውን ስለማላውቅ ወደ ሀገር ቤት ለመመለስ እቸገራለሁ በሚል በቅርቡ መንግስት መግለጫ ሰጥቶባቸው የነበሩት በሳውዲ አረቢያ እስር ቤቶች ውስጥ የሚገኙ ኢትዮጵያውያን በቅርቡ ወደ ሀገር ይመለሳሉ እየተባለ ነው። ከ35 ሺህ በላይ ኢትዮጵያውያን በቅርቡ እንደሚመለሱ የገለጸው የውጭ ጉዳይ ሚኒስትር 100 ሺህ የሚደርስ እስረኛ በሀገሪቱ ማጎሪያዎች ውስጥ ታስሮ እንደሚገኝም ይፋ አድርጓል። በአሁኑ ሰዓት ተመላሽ ዜጎች ያሉበትን ሁኔታ በማጣራት የመመዝገብ ስራ እየተከናወነ መሆኑንና ወደ ኢትዮጵያ ለመመለስ ከተመዘገቡት መካከል በተለያዩ የሳውዲ አረቢያ እስር ቤቶችና መጠለያ ጣቢያዎች የሚገኙ ዜጎች እንዳሉበትም ተናግሯል። እስረኞቹን በተመለከተ በቅርቡ በፓርላማ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ ቅጥር ነፍሰ ገዳዮች ስላሉባቸውና ሁሉም ኢትዮጵያዊ መሆናቸውን ስለማናውቅ ወደ አገር ቤት መመለስ አልተቻለም ማለታቸው አይዘነጋም። የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ግን እስኪመዘገቡና እስኪለዩ ድረስ ጊዜ ይወስዳል። መመዝገቡና መለየቱ ለደህንነትና ለሀገር ፍላጎት እንደዚሁም ለሎጂስቲክስ አስፈላጊ ነው። በእነዚህ ምክንያቶች እንጂ የዘገየው በሌላ ምክንያት አይደለም ሲሉ መልሰዋል። ከአንድ ወር በፊት በገንዘብ ሚኒስትሩ አህመድ ሽዴ የሚመራ ከፍተኛ የልዑካን ቡድን ወደ ሳውዲ አረቢያ ተጉዞም በእስረኞች አያያዝና ወደ አገር ቤት በሚመለሱበት ጉዳይ ከሀገሪቱ ባለስልጣናት ጋር ከተነጋገረ በኋላ ያልተሳካ ጉዞ ማካሄዱን መዘገባችንም አይዘነጋም። በጉዳዩ ላይ አስተያየታቸውን የሰጡት ቃል አቀባዩም ከሳውዲ አረቢያ መንግስት ባለስልጣናት ጋር በተደረገው ውይይት የኢትዮጵያ ዜጎችን በተመለከተ ቅሬታ መነሳቱን ተናግረዋል። በህገ ወጥ መንገድ በየመን በኩል የገቡ ናቸው፣ የሀገር ደህንነትን አደጋ ላይ የሚጥሉ ናቸው፣ መልካም ስነ ምግባር የላቸውም የሚሉት ቅሬታዎች ተነስተዋል ያሉት ቃል አቀባዩ ምንም እንኳን ከሳውዲ ባለስልጣናት መሰል ቅሬታዎች ቢነሱም የኢትዮጵያ መንግስት ዜጎቹን የመመለስ ግዴታ ስላለበት የምዝገባ ስራ ተጀምሯልም ብለዋል። በጦርነት እየተናጠች ባለችው ዩክሬን 6 ኢትዮጵያውያን ተማሪዎች መታሰራቸው ተሰማ። በርሊን የሚገኘው የኢትዮጵያ ኤምባሲ እንዳለው ከሆነ ተማሪዎቹ የታሰሩት በዩክሬኑ ጦርነት ከመነሳቱ ከ8ና 5 ወራት በፊት ወደ አውሮፓ ህብረት ሸንገን ሀገራት ለመግባት ሲሞክሩ ድንበር ላይ ተይዘው መሆኑን ቢቢሲ ዘግቧል። ተማሪዎቹን ለማስለቀቅ ከኤምባሲው የተውጣጡ ዲፕሎማቶች ቡድን ወደ ዩክሬን ለማምራት ረቡዕ ጠዋት ጉዞ መጀመሩንም ዘገባው ገልጿል። ተማሪዎቹ ወንጀል ሰርተው የታሰሩ ቢሆንም ለእነርሱ ድጋፍ ለመስጠትና ሊሴ ፓሴ ተዘጋጅቶ ለማስፈታት እየተሰራ ነው ሲልም ኤምባሲው አሳውቋል። ዜጎቹን ለማስፈታት ጉዞ የተጀመረው ከዩክሬን የውጭ ጉዳይ ሚኒስትር እንደዚሁም የአዲስ አበባው የዩክሬን ኤምባሲ ጋር ከተነጋገሩ በኋላ መሆኑም የታወቀው። ተማሪዎቹ ታስረውበት የሚገኘው እስር ቤት አስተዳዳሪም ረቡዕ ጠዋት በስልክ እንዳነጋገሩ የገለጹት አንድ በበርሊን የኢትዮጵያ ዲፕሎማት አስፈላጊው መረጃን ይዛችሁ መጥታችሁ ውሰዱ በማለት ፈቃድ እንደሰጧቸውም ተናግሯል። በመሆኑም ወደ ዩክሬን የተንቀሳቀሰው የዲፕሎማቶች ቡድን እዛው እስር ቤት ድረስ ሂዶ ተማሪዎቹን እንደሚያስፈታ አምባሳደሩ ጨምረው ገልጸዋል። ከዚህ ውጭ በዩክሬን ትምህርት ላይ የነበሩ ተማሪዎች ከዩክሬን መውጣታቸውን እንደዚሁም ፖላንድና ጀርመን ገብተው የአውሮፓ ህብረት የሰጠውን የአንድ ዓመት እድል እየተጠቀሙ መሆኑንም ተናግሯል። የመኖሪያ ፈቃድም ያገኛሉ። ወደ ሀገር ቤት መመለስ አይፈልጉም፣ እዛው ሆኖ ትምህርታቸውን መጨረስ ነው የሚፈልጉት ብለዋል። ከተለያዩ የአፍሪካ ሀገራት ለትምህርት ዩክሬን የሚኖሩ በሺዎች የሚቆጠሩ ተማሪዎች ያሉ ሲሆን ከፍተኛው ቁጥር 8,000 የሚሆኑት የሞሮኮ ተማሪዎች ናቸው። ከትምህርት ሚኒስቴር የትምህርት ካላንደር ውጭ የተደረገው የትግራይ ክልል የህፃናት ትምህርት ቤቶች እንዲጀምሩ መደረጉ ተሰማ። ለ2 ዓመት ያክል ትምህርት ስለተቋረጠባት ትግራይ የትምህርት ሚኒስቴር ምንም ተናግሮ ባያውቅም የክልሉ ትምህርት ቢሮ ግን ቢያንስ ህጻናት የሚማሩባቸው ቅድመ መደበኛ ማዕከላት እንዲከፈት ወስኛለሁ ብሏል። የጀርመን ድምጽ ሬዲዮ እንደዘገበው ከሆነ በክልሉ በመቀለና በሌሎች የትግራይ አካባቢዎች የቅድመ መደበኛ የህፃናት ትምህርትና እስከ 6ኛ ክፍል ያሉ የአንደኛ ደረጃ ተማሪዎች ወደ ትምህርት ገበታ ተመልሰዋል። የተማሪ ወላጆች ግን በድሮንና በአየር የሚካሄደው ድብደባ ባልቆመበት ሁኔታ ጥቃቶቹ ሊፈጸሙ ይችላሉ የሚል ስጋት እንዳላቸው ይገልጻሉ። በትግራይ በተካሄደው ጦርነት ምክንያት ትምህርት ተቋማት ላይ ከፍተኛ የተባለው ውድመት መድረሱን የትግራይ ትምህርት ቢሮ አሳውቋል። ቢሮው በቅርቡ ይፋ ባደረገው መረጃ 88% የሚሆኑ በትግራይ የሚገኙ ትምህርት ቤቶች በተለያየ ደረጃ ውድመት የደረሰባቸው ስለመሆኑና 235 መምህራን ደግሞ ስለመገደላቸው ይፋ አድርጎ ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ የደረሱን መረጃዎች እነዚህ ናቸው። መልካም ጊዜም።